እስቲ መጽሐፍ ቅዱስ ላይ ያማልዳሉ የሚል አሳየኝና አሁኑን ኦርቶዶክስ ሆናለሁ የሚል ሰው ገጥሟቸዋል? ፍጥጥ ብለው እስቲ አሳየኝና የታል ይላሉ። ጎበዝ ሰው ካለ እንዴ በዚህ ጋር አብርሃም ለሰዶም፣ ሙሴ ለእስራኤል፣ ድንግል ማርያም ለቃና ሙሽሮች አያማለዱም ወይ ብሎ ጠቅሶ የሚያሳይ ሰው ካለ ጥሩ ነው። ግን ፍጥጥ ብለው ሲጠይቁት ብዙ ሰው መቼስ እንደዚህ ፍጥጥ ያሉት ባይኖር ነው ብሎ ይፈራና እሱማ የለም ግን መቼስ ምናምን ይላል። እና መጀመሪያ የለም አሳዩን ያማልዳሉ የሚል ይሏቸዋል። ጠቅሳችሁ ግን ጥቅስ አውጥታችሁ ይኸው እዚህ ጋር እኮ አማልዷል ሙሴ፣ እዚህ ጋር አብርሃም፣ እዚህ ጋር መልአኩ አማልዷል ስትሏቸው እሱማ እኮ እኛ አያማልዱም አላልንም ብለዋል አላሉ። እኛ አያማልዱም እኮ አላልንም። ማማለድ ያማልዳሉ፣ ግን በሕይወት እያሉ ነው እንጂ ከሞቱ በኋላ አያማልዱም ብለው ጥያቄውን ያሻሽሉታል። አባቶቻችን መናፍቅ ወራጅ ውሃ ሲወስደው ድሮም ወደ ታይ ሰፈር መሄድ እፈልግ ነበር ይላል አሉ። ትራንስፖርት አገኘው ይላል አሉ። መጀመሪያ አያማልዱም ይላል። ጥቅስ ጠቅሰህ ስታሳየው ደግሞ አይ እሱ እኮ በሕይወት እያሉ ነው እንጂ ከሞቱ በኋላ አያማልዱም። እኔ እሱን ልመልስላችኋል። በመሰረቱ ቅዱሳን አሁን እኛ ነዋሪ ሆነን እነ ድንግል ማርያም ሞቱ ሊባል ነው እና አቡነ ተክለ ሃይማኖት ሞተው እኛ ቋሚ ልንሆን ነው። እኛ ነን የሞት ነው። እነሱ ቅዱሳን ቢሞቱም ሕያዋን ናቸው። ኃጢአተኞች ግን ቢኖሩ ሙታን ናቸው። እንደውም አባቶቻችን የጻድቅ ሰውና የዶሮ ክብሩ ከሞተ በኋላ ነው ይላል። ዶሮ አሁን በሕይወት እያለች ትከበራለች። ሳሎን ስትገባ ምንድን ነው የምትሏት? እሺ። ከታረደ በኋላ እሺ ትላለች። እሺ ነው የምትሉት አይደል? አዎ። ስለዚህ ቅዱሳን እንደውም ሲሞቱ ነው ክብራቸውን ጨምረው። ግን እኔ እሱን ላቆየውና በእነዚህ ሰዎች አስተሳሰብ ሰው በሕይወት ካለ ያማልዳል፣ ከሞተ ግን ምን አይልም? አቤት አያማልድም ነው የሚሉት አይደል? ይሄን ስላመኑ እግዚአብሔር ይመስገን። ሚካኤል ይሞታል። ስለዚህ ሚካኤል ምን ይላል ማለት ነው? ያማልዳል። የመላእክቱን ማማላጅነት ይመኑልን።